የዛሬ የምንካፈለው የእግዚአብሔርን ቃል ከዕንባቆም ከትንቢተ ዕንባቆም ውስጥ ነው። ትንቢተ ዕንባቆምን በመዳሰስ እግዚአብሔር ያስተማረኝን ወይ ለዚህ ጊዜ እግዚአብሔር የሚያስተምረንን እንሰማለን። ትንቢተ ዕንባቆም በጣም ብዙ ሀሳቦች ያሉት ነው። ፈጠን ፈጠን ብዬ ነው የምናገረው። ምዕራፍ 2 ላይ ከትንቢተ ዕንባቆም ምዕራፍ 2 ላይ ግን አነባለሁ። በመጠበቂያዬ ላይ ቆማለሁ፣ በአምባዬ ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬም የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንዲህ አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩም ገና እስከተወሰነ ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣል። ታገሰው፣ እርሱም አይዘገይም። እነሆ ነፍሴ ኮርታለች፣ በውስጤም ቅን አይደለችም። ጻድቅ ግን በእምነት በሕይወቱ ይኖራል። ጻድቅ ግን በእምነቱ በሕይወት ይኖራል። ይሄ የመጽሐፉ ድንቅ ሀሳብ ዋና መልእክት ነው። ጻድቅ ግን በእምነቱ በሕይወት ይኖራል። ዕንባቆም በጣም እንደኛ ዘመን ላይ ያለ አይነት ዘመን የኖረ ይመስላል። በጣም ይከራከር ነበረ ከእግዚአብሔር ጋር የሚከራከር ሙግት ነበረው። በእርግጥ ለሚያየው ነገር፣ ለሚሰማው ነገር፣ ለገጠመው ነገር ዕንባቆም እንደ የተለያየ አይነት ምላሽ መስጠት እንደሚቻል ነው የሚያሳየው። የተለያየ አይነት ምላሽ መስጠት ይቻላል። ዕንባቆም እግዚአብሔርን ተከራክሯል። እግዚአብሔርን ጠይቋል። እግዚአብሔርን ሞግቷል። ዕንባቆም እግዚአብሔርን መሞገት ይቻላል እንዴ ብዬ እንዳስብ አድርጎኛል። የዕንባቆም ሕይወትና አገልግሎት እግዚአብሔርን ሞግቷል። ለምን እግዚአብሔር እንደዚህ ይሆናል? ለምን እንደዚህ ታደርጋለህ? እንደዚህስ ቢሆን ኖሮ እንደዚህ አይሻልም ነበር ወይ? ይሄ ደግሞ እንዴት ካንተ እንደዚህ አይነት ነገር ይሆናል እያለ የሚጠይቅ አይነት ለሚገጥሙን ችግሮች፣ ለሚገጥሙን በጣም እንቆቅልሽ ለሆኑ ነገሮች ምን አይነት ምላሽ መስጠት ይገባናል የሚለውን ዕንባቆም በተረዳው መንገድ አድርጓል። ነገር ግን የዕንባቆም አይነት መንገድ፣ ዕንባቆም የጀመረበት መንገድ ለጥያቄው ከእግዚአብሔር ጋር ክርክር ገጥሞ እግዚአብሔር እስቲ የሚያደርገውን አያለው ብሎ የጀመረው መንገድ ሳይሆን ሌላ የተሻለ መንገድ እንዳለ፣ መከራከር ይቻላል ከእግዚአብሔር ጋር፣ መሟገት ይቻላል ከእግዚአብሔር ጋር፣ ልክ አይደለም፣ ልክ ነህ እግዚአብሔር እንዴት እንደዚህ ትላለህ ማለት ይቻላል። ነገር ግን ብዙ እንቆቅልሽ ሲበዛ፣ ብዙ ጥያቄ ሲበዛ፣ ብዙ ችግሮች ሲደራረቡብን የሚኖረን ምላሽ የተሻለውን ምላሽ የዕንባቆም ትንቢት ያሳየናል፣ ወይንም ትንቢተ ዕንባቆም ያሳየናል። ቅድም እንዳልኩት ኃጢአት በበዛበት፣ የሚያስጨንቅ ነገር በበዛበት ዓለም ውስጥ እንዴት መኖር እንችላለን ነው የዕንባቆም መጽሐፍ የሚያስተምረን ብዬ የማስበው። መጀመሪያ ዕንባቆም የመጀመሪያው ምዕራፍ ላይ በዳሰሳ ለማየት የመጀመሪያው ምዕራፍ ከቁጥር 1 እስከ 4 የሚጀምረው በጥያቄ ነው። ዕንባቆም የሚጀምረው በአእምሮ ውስጥ በተፈጠሩት ታላላቅ ጥያቄዎች፣ በውስጡ በተከሰቱበት ታላላቅ ሸክም ዕንባቆም ጥያቄውን ይጀምራል። ለምን አትፈርድም እግዚአብሔር የሚል ጥያቄ አለው። ለምን አትፈርድም? ለምን ዝም ትላለህ እግዚአብሔር? ትልቅ ጥያቄ ነው። ስለምን ግፍን አመፅን ትታገሳለህ ይለዋል እግዚአብሔር። ስለምን ግፍን ስለምን አመፅን ትታገሳለህ? ወደ አንተ የሚጮሁትን ሰዎች እስከ መቼ አትሰማቸውም? ጻድቅ ለምን ይረገጣል? አንተን የሚፈራ ሰው ለምን ይረገጣል? አንተን የሚከተል ሰው ለምን ወደ ኋላ ይቀራል? በአካባቢው የሚያየው የሚሰማው ነገር ከእግዚአብሔር ባህሪ ጋር የተጋጨበት ይመስላል። የተጋጨበት ይመስላል። እግዚአብሔርን የሚያውቀውና ዕንባቆም እግዚአብሔርን የተገነዘበው ፍርድ የሚሰጥ አምላክ መሆኑን ያውቃል። ግፍን የማይታገስ አምላክ መሆኑን ያውቃል። አመፅን የማይታገስ አምላክ መሆኑን ያውቃል። አሁን ግን የተከሰተው ነገር የሚያየው ነገር ግን ከእግዚአብሔር ባህሪ ጋር ስለተጋጨበት በዚህ ግራ መጋባት ውስጥ ሆኖ confusion ውስጥ ሆኖ እግዚአብሔርን ይጠይቀዋል። ለምንድን ነው እግዚአብሔር ዝም የምትለው? ለምንድን ነው አቤቱ ስጮህ የማትሰማኝ እስከ መቼ ነው? ስለ ግፍ ወደ አንተ ጮኻለሁ፣ አንተም አታድንም። በደልን ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ዝም ያልከው ለምንድን ነው ይሄ ሁሉ ሲሆን የሚል ጥያቄ ነው የሚጠይቀው።
ከዛ ከ5 እስከ 11 ባለው ክፍል ውስጥ እግዚአብሔር መለሰለት። በጣም ደስ የሚል መልስ እግዚአብሔር ይመልሳል። እግዚአብሔር ይናገራል። እግዚአብሔር ተናገረው። እግዚአብሔር መልስ እንደዚህ አለው፣ እናንተ የምትንቁ ሆይ አንድ ነገር ቢተርኩላችሁ እንኳን የማታምኑት ስራ በዘመናችሁ እሰራለሁ። እዩ፣ ተመልከቱ፣ ተደነቁ። እነሆ የእርሱ ያልሆነው መኖሪያ ይወርስ ዘንድ በምድር ስፋት ላይ የሚሄዱትን መራሮችና ፈጣኖችን ሕዝብ ከለዳውያንን አስነሳለሁ። እነርሱን የሚያስፈሩ የሚያስደነግጡ ናቸው። ፍርዳቸው ክብራቸው ከራሳቸው ይወጣል። ፈረሶቻቸው ከነብር ይልቅ ፈጣኖች ናቸው። ከማታም ተኩላ ይልቅ ጨካኞች ፈረሰኞችን ይንሳፈፋሉ፣ ከሩቅም ይመጣሉ፣ ለመብልም እንደሚቸኩል ንስር ይበራሉ እያለ ይቀጥላል። ለዕንባቆም ግራ መጋባት እግዚአብሔር መለሰ። የእግዚአብሔር ምላሽ ምንድን ነው? አሁንም ደግሞ የበለጠ ዕንባቆምን ግራ የሚያጋባ ምላሽ ነው የሰጠው። እግዚአብሔር የሚመልሰው ትክክለኛ ምላሽ ለይሁዳ ኃጢአት፣ አመፅ፣ ግፍ መቅጫ የሚሆን እጅግ ሌላ ኃይለኛ አሕዛብ የሆኑ ይሁዳ እዛ ውስጥ ዕንባቆም ክርክሩ በይሁዳ ውስጥ ስለሚፈጸም በደል ነበረ። ነገር ግን እግዚአብሔር እንደገና አስነሳና ሌሎችን ኃይለኞችን አስነሳና እቀጣለሁ። ይህንን ስትሰሙ ለማመን እስከሚከብዳችሁ ድረስ የሚነገር ነገር በዘመናችሁ አደርጋለሁ በማለት ቁጥር 5 ላይ እግዚአብሔር ይናገራል። ምንድን ነው የሚያደርገው? አሦራውያንን አድቅቀው የሚመቱ የሚወጡ ከለዳውያን የሚባሉ ባቢሎናውያን የሚባሉትን አስነሳሉ። እነዚህ ባቢሎናውያን የሚባሉት በጣም ኃይለኞች ናቸው። የራሳቸውን ያልሆነውን ለመኖሪያነት የሚወርሱ ጨካኞች፣ እጅግ ፈጣኖች፣ መራሮች፣ ለራሳቸው የሚፈርዱ ትዕቢተኞች፣ የሚያስደነግጡ፣ የሚያስፈሩ፣ ፈረሶቻቸው እንደ ነብር ፈጣን የሆኑ። እዚህ ያነበብኩት ክፍል ላይ በጣም የሚገርም ሌላ አንድ ኃይል ደግሞ አስነሳና ኃጢአተኛዎችን እቀጣለሁ ይላል። የይሁዳን ሕዝብ እቀጣለሁ ይላል። አሁንም ዕንባቆም የበለጠ ግራ የሚያጋባው መልስ እንደተሰጠው እናያለን። በዚህ ጊዜ ደነገጠ ነብዩ። ደነገጠና እንዲህ እኔ እስከ መቼ ድረስ ኃጢአተኛ የሆኑ ኃጢአተኞችን ያስጨንቃሉ እያልኩ እንደገና ከዚህ የባሰ ኃጢአተኛ አምጥተህ እንዴት ግራ በመጋባት ላይ ግራ ታጋባ የሚል ጥያቄ ጠየቀ። ምዕራፍ 2 ሲጀምር እንደሱ ነው። እግዚአብሔር የዕንባቆም ሁለተኛ ግራ የመጋባትን ጥያቄ ነው የምናየው። ምዕራፍ 2 ሲጀምር በመጠበቂያዬ ላይ ቆማለሁ፣ በአምባዬ ላይም እወጣለሁ፣ የሚናገረኝን ስለ ክርክር የሚመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔር መለሰልኝ እንደዚህም አለ እያለ ይናገራል። አንተ ጻድቅ አይደለም እግዚአብሔር ይላል። ክርክር አለው። አንተ ጻድቅ አይደለም እንዴ? የምትሰራውን ነገር ማታቅነህ እንዲህ እግዚአብሔርን ያማርራል። ዓይኖችስ እንዴት ይህንን ነገር ያያሉ? እንደው ቁጥር 13 ላይ በምዕራፍ 1 ላይ ነው። እንዴት ግፍን አመፃን ያደረጉትን እንደገና ደግሞ እንዴት በክፉ በአመፀኞች ሕዝቦች ከነዚህ በባሱ ትቀጣለህ በማለት የበለጠ ግራ ሲጋባ እናያለን። በባህር ውስጥ እንዳለ አሳ ክፉ አመፀኛው ከራሱ ይልቅ ጻድቅ የሆነውን ሲውጠው ይላል። በጣም የሚገርም ነው። እንደገና ሌላ ኃጢአተኛ እንደገና ሌላኛውን ጻድቁን ሲውጠው እንዴት ትመለከታለህ? ለምን ዝም ትላለህ? እንዲያው በቃ አሁን አያለሁ እንደ ዘብ እንደሚቆም በማማዬ ላይ በመጠበቂያዬ ላይ ቆምና እስቲ እግዚአብሔር ለክርክር የሚመልሰውን እናገራለሁ በማለት ሲያይናል። በነቢዩ ያልተገነዘበው ነገር አለ ብዬ አስባለሁ። አንድ የነቢዩ misunderstanding በዚህም ዘመን ለእኛም ትምህርት የሚሰጠን የመጀመሪያው ክፍል በጣም እንደዚህ አመፅ በሚያስቸግርበት ዘመን፣ ክፉ ነገር በምናይበት ዘመን፣ እግዚአብሔር ዝም ባለ በሚመስለን ዘመን፣ ግፍ ሲበዛ፣ አመፅ ሲበዛ፣ ኃጢአተኛዎች የበለጠ እየበረቱ ሲሄዱ፣ ኃይለኛ ሲመስሉ፣ ግፈኞች ኃይለኛ ሲመስሉ፣ ሲሳካላቸው፣ ኃጢአተኞች ሲቀናቸው ስናይ፣ በክፉ መንገድ የሚሄዱ ሰዎች ሲቀናቸው ስናይ፣ አመፅ ሲበዛ እንዴት እንመላለስ? እንዴት እንኑር? ነቢዩ ያልተገነዘበው አንድ ነገር የሚመስለኝ በኋላም ራሱ ነቢዩ መለስ ብሎ ያየው እንደዚህ አይነት ነገር ሲሆን እግዚአብሔር የደከመና እግዚአብሔር ሁሉን ነገር የተወ የመሰለው ጊዜ ነበረ ማለት ነው። የነቢዩ ዕንባቆም misunderstanding ስለ እግዚአብሔር፣ እግዚአብሔር የሚቆጣጠረውን ነገር ከአቅሙ በላይ የሆነበት የመሰለው ሁኔታ አለ ማለት ነው። እግዚአብሔር ከአቅሙ በላይ ስለሆነበት መቆጣጠር ስላልቻለ ነገሩ ስለከበደው የሚሆን ነገር መሰለው። ከእግዚአብሔር ቁጥጥር ውጭ የወጣ መሰለው።
ኃጢአተኞች በደስታ መኖራቸው ከእግዚአብሔር ቁጥጥር ውጭ የሆነ መሰለው። ኃጢአተኞች ጻድቆችን ማስቸገራቸው ከእግዚአብሔር ቁጥጥር ውጭ የሚሆን ነገር መሰለው። ግፈኞች መሳካቱ ከእግዚአብሔር ቁጥጥር ውጭ ያለ መሰለውና እግዚአብሔር ምንድን ነው ብሎ በእግዚአብሔር ላይ ጥያቄ ፈጠረበት። እግዚአብሔር በኋላ ግን ነብዩ ራሱ ያገኘው መልስ፣ የተሰጠው መልስ እግዚአብሔር ሁሉን ይቆጣጠራል የሚለው ነው። I think ከዛ በኋላ ነብዩ የለወጠ ይመስለኛል። አካሄዱን፣ አስተሳሰቡን የለወጠለት መልስ ያገኘ ይመስለኛል። ምክንያቱም ከዛ በኋላ አሃ ለካ እግዚአብሔር ሁሉን ይቆጣጠራል፣ ለካ እግዚአብሔር በዙፋኑ ላይ ነው፣ ለካ እግዚአብሔር የማያየው ነገር የለም የሚል መልስ እንዳገኘ ወይንም ወደዛ ሐሳብ እንደመጣ እናያለን። ለካ እግዚአብሔር ጻድቅ ነው፣ ለካ እግዚአብሔር በዙፋኑ ላይ ነው፣ ለካ እግዚአብሔር አሁንም ድረስ ሕያው ሆኖ ይኖራል የሚል መልስ ሰጠ። እንዴት እንኑር? ዕንባቆም እንደገና አስተሳሰቡን የለወጠው በዚህ አይነት በአስቸጋሪ ጊዜ፣ በመጥፎ በሚመስል ዘመን ሁሉ፣ ነገሮች ሁሉ ከእጅ ያመለጡ በሚመስል ጊዜ አንድ ነገር ማስታወስ ያስፈልጋል እያለ ነው። የሚያስታውሰውም ስለ እግዚአብሔር ነው። እግዚአብሔር ማን ነው የሚለው እንደገና መለስ ብሎ እንዲያስብ ይመክራል ይሄ መጽሐፍ። ሁላችንም እንድናስብ እግዚአብሔር ማን ነው? በዚህ ጊዜ ውስጥም በመጥፎ ጊዜ እግዚአብሔር ምን አይነት አምላክ ነው? እግዚአብሔር የሚደክም ነው ወይ? እግዚአብሔር የሚሰራውን ስራ የሚያቆምበት ጊዜ አለ ወይ? የሚያንቀላፋበት የሚተኛበት ጊዜ አለ ወይ? ከቁጥጥሩ ውጭ የሚሆንበት ጊዜ አለ ወይ ብሎ ቆም ብሎ እንዲያስብ። ከዛ ይሄ መጽሐፍ የሚነግረን አይደለም፣ እግዚአብሔር ሁሉን ይቆጣጠራል ነው። እግዚአብሔር ሉዓላዊ አምላክ ነው ይላል። በጣም በጣም የምወደው ሐሳብ ነው ይሄ። እግዚአብሔር ማን ነው የሚለው እግዚአብሔር ሉዓላዊ አምላክ ነው። በክፉ ጊዜም በመጥፎ በሚመስለን ጊዜም እግዚአብሔር የለም ብለን በምናስብበትም ጊዜ እንኳን ቢሆን እግዚአብሔር በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ ነው። እግዚአብሔር አይደክምም። እግዚአብሔር አይተኛም፣ አያንቀላፋም። ዕንባቆም የሚለው እሱ ነው። እግዚአብሔር ለካ ሉዓላዊ ነው። እግዚአብሔር ለካ ኃጢአተኛ የሚሆነውም ጻድቅ የሚሆነውንም የሚገዛ አምላክ ነው። የማይታዘዝ ለካ ለሱ ማንም የለም የሚል መልስ መያዝ ማሰብ፣ ይሄንን ከችግራችን በላይ እግዚአብሔርን ማሰብ፣ በትክክለኛው መንገድ ማየት እግዚአብሔርን በችግራችን ውስጥ አልፈን እንድንሄድ ያደርገናል። ለችግራችን መፍትሄ ወዲያው ላናገኝ እንችላለን። ነገር ግን ስለ እግዚአብሔር ያለን እውቀት፣ እግዚአብሔር ማን ነው ብለን የተረዳንበት መረዳት በችግሩ ውስጥ እያለን ሁኔታውም ሳይለወጥ በእርሱ ታምነን እንድንኖር ያደርገናል። የምንሰጠው ምላሽ የተሳሳተ ምላሽ እንዳይሆን ያደርገናል። የነቢዩ መልስ በኋላ ያስተካከለው ይህን ይመስለኛል። ኃጢአተኛ ግፍን የሚያይ በበለጠ ኃጢአተኛውን የሚቀጣ፣ ይህ ደግሞ የበለጠ ግራ የሚያጋባ በሚሆንበት ጊዜ የእግዚአብሔር ሉዓላዊ አሰራሩ ነው ለካ እንድንል ያደርገናል። ለካ የእግዚአብሔር ሉዓላዊ አሰራር ነው። እሱ ለካ የማይገዛው፣ እግዚአብሔር ለካ የማይሰለጥንበት፣ እግዚአብሔር ለካ የማያዘው ሕዝብ የለም። እግዚአብሔር ለካ የማያዘው ባለስልጣን የለም። እግዚአብሔር ለካ የማይቆጣጠረው ሰው የለም። እግዚአብሔር ለካ የማያዘው ፍጥረት የለም። መጽሐፍ ቅዱስ ትምህርት ቤት ስማር አንድ አስተማሪያችን ሰይጣንም ቢሆን እኮ የእግዚአብሔር ሰይጣን ነው ሲል ግራ ገብቶ የነበረ። ሰይጣንም ቢሆን እግዚአብሔር ሰይጣን ነው ሲል ምን ማለቱ ነው? ያው ከ church ነው የሄድኩት። Bible school ስገባ ሰይጣን እግዚአብሔር ሰይጣን ነው የሚለው በጣም ግራ ገብቶ ነበር። በኋላ በደንብ ሲገባኝ እግዚአብሔር ለካ ሰይጣንንም ቢሆን የሚገዛ አምላክ ነው። ሰይጣንም ቢሆን ከእግዚአብሔር ቁጥጥር ውጭ አይደለም ማለቱ ነበር ያስተማሪ። ሰይጣንም ቢሆን ሌላ ኃይል አይደለም፣ የምድር ኃይል አይደለም፣ የስጋ ለባሽ አይደለም፣ ነገስታት አይደለም፣ አመፀኞች አይደሉም፣ ገንዘብ ያላቸው ሰዎች አይደሉም፣ ግፈኞች ሰዎች አይደሉም። ሰይጣንም ቢሆን ለካ ሰይጣንም ቢሆን ኃይለኛ የሆነ፣ ከሰው ኃይል በላይ ኃይል ያለው፣ ከሰው ሁሉ በላይ ተንኮለኛ የሆነ፣ እጅግ ተንኮለኛ የሆነው ሰይጣን እንኳን ቢሆን በእግዚአብሔር ቁጥጥር ስር ነው። ለካም እግዚአብሔር ለካ ያዘዋል የሚለውን ሐሳብ አየው። እግዚአብሔር ሉዓላዊ አምላክ ነው። ወንድሞችና እህቶች፣ በጣም የሚያስቸግር ጊዜ ውስጥ ነው የምንኖረው። ሁኔታዎች በቃ ከቁጥጥር ውጭ የሆኑ ይመስላሉ። ኢትዮጵያ ሀገር ውስጥ፣ በዓለም ሁሉ ላይ ሌላ በቃ አሁን ያከተመ ብዙ ነገር ያበቃ ይመስላል። ኢትዮጵያ ውስጥ ባለው የኑሮ ሁኔታ ያልተማረረ ሰው፣ ያልፈራ ሰው፣ ያልደነገጠ ሰው፣ ግራ ያልገባው ሰው አለ ብዬ አላስብም።
በበሽታ ምክንያት ግራ ያልገባው ሰው የለም። በአመፅ ብዛት ምክንያት በጦርነቱ በኢትዮጵያ ውስጥ ያለው ግራ ያልገባው ሰው ያለ አይመስለኝም። በዓለም ላይ በሚሆነው ሁኔታ እንደዚሁ፣ በዓለም ኢኮኖሚ ሁኔታ፣ በዓለም መንግስታት መካከል በተለያዩ ሀገራት ውስጥ ያለው ጦርነት ግራ ያልገባው ሰው ያለ አይመስለኝም። ጥያቄ ያልፈጠረበት ሰው ያለ፣ ምን እየሆነ እንደሆነ ማወቅ ከምንችለው በላይ ያልሆነበት ሰው ያለ አለ ብዬ አላስብም። እና በጣም ጸልየናል፣ ስለ ምድራችን በጣም አልቅሰናል። በጾም ጸሎት ወደ እግዚአብሔር ቀርበናል። የተቻለውን ያክል እግዚአብሔርን ፈልገናል። እና በእኛ በምንፈልገው መንገድ የተመለሰ ነገሩ አልመሰለኝም። እናንተ ተመልሶላችሁ እንደሆነ አላቅም። ስለ ሀገራችን የምንጸልየው ጸሎት ከጊዜ ወደ ጊዜ በምንፈልገው በምንጠብቀው መንገድ አልተመለሰም። ለካ እግዚአብሔር በራሱ ጊዜና በራሱ መንገድ የሚመልስ አምላክ ነው። እኛ በፈለግነው መንገድ አይመልስም እግዚአብሔር። አንዳንድ ጊዜ ዕንባቆም በፈለገው መንገድ እግዚአብሔር አልመለሰለትም። እንደዚህ አሳርፈን ብሎ ሲጮህ የሚያሳርፍ ነገር አልሰጠውም እግዚአብሔር በዚህ ክፍል ላይ እንደምናየው በዕንባቆም መልእክት ውስጥ። ነገር ግን እግዚአብሔር በዙፋኑ ላይ ነው። ነገር ግን ዛሬም እግዚአብሔር፣ ወንድሞችና እህቶች፣ የምናገረው መልእክት ይሄ ነው። እግዚአብሔር ባህሪውን እንድናቅ ነው ለመናገር የፈለግኩት። እግዚአብሔር ሁሉን የሚቆጣጠር ሉዓላዊ አምላክ ነው። ለእኛ የከበደን፣ ምክንያቱ የማይገባን፣ እንዴት ነው ብለን ማናተነትነው ነገር ቢሆንም እግዚአብሔር እሱንም ነገር ይቆጣጠረዋል። በአመፀኞች፣ በአለቆች፣ በቤተ ክርስቲያን ውስጥ ባለ ግፍ ምክንያት የተጨነቅን ሰዎች፣ ግራ የገባን ሰዎች፣ እግዚአብሔር በላይ ሆኖ በዙፋኑ ላይ ዛሬም ይመለከታል። እግዚአብሔር ዛሬም በዙፋኑ ላይ ነው። እግዚአብሔር በዙፋኑ ላይ አለ። መጽሐፉ ይሄንን ነው የሚነግረን። እግዚአብሔር ዛሬም በተቀደሰ መቅደሱ በዙፋኑ ላይ በመንበሩ ላይ እግዚአብሔር አለ። እግዚአብሔር ግን በበላይ ሆኖ ሁሉን ይቆጣጠራል። ነገሮች ከእርሱ ቁጥጥር ውጭ አልወጡም። ቢመስሉም እንኳን የምናየው ነገር እየከበደን፣ ጥያቄያችን በምንፈልገው መንገድ ሳይመለስ እየቀረ እግዚአብሔር በዙፋኑ ላይ የሌለ ቢመስለንም እግዚአብሔር ግን በበላይ እንዳለ እንወቅ። ኃጢአተኛ ግፍ በበዛበት ዓለም ውስጥ መኖር ያለብን ማወቅ ያለብን ነገር እግዚአብሔር ነገሮችን ይቆጣጠራል። ከእግዚአብሔር ቁጥጥር ውጭ የሆነ ነገር የለም። እግዚአብሔር ራሱን ይቆጣጠራል ስል እግዚአብሔር ባለሙሉ ስልጣን ነው። አዛዥ የሌለው ሁሉን ነገር የሚያዝ፣ እግዚአብሔር የሚወደውን ነገር በሚወደው መንገድ የሚሰራ፣ እግዚአብሔር በፍጹም ነፃ የሆነ፣ ማንም ላይ ጥገኛ ያልሆነ፣ በማንም የማይታዘዝ፣ በማንም የማይመራ፣ አቅም ጉልበት የማያንሰው፣ ኃይል የማይዋስ አምላክ እግዚአብሔር በዙፋኑ ላይ አለ። ነገሮችን እግዚአብሔር በጊዜው ይለውጣቸዋል። ነገሮችን እግዚአብሔር በጊዜው መልካም ያደርጋቸዋል። መጽሐፍ ቅዱስ እንደሚናገረው ሁሉን ነገር የሚቆጣጠር እግዚአብሔር ነው። ነገርን እግዚአብሔር በጊዜው ውብ አድርጎ ይሰራል። እግዚአብሔር ጊዜ አለው ለሁሉም። ለነገሮች ጊዜ አለው። ለበጎ ነገር ጊዜ አለው። መልካም ነገር ለምናይበት ዘመን እግዚአብሔር ወደፊታችን ያመጣል። ሁለተኛ የሚናገረው እንደሱ ነው። ዕንባቆም ሁለተኛ ላይ የሚናገረን እግዚአብሔር ኃጢአተኛውን በራሱ ጊዜ የሚቀጣ ስለሆነ ምዕራፍ 2 ከ1 እስከ 20 የሚነግረን እሱ ነው። ለካ እኛ ባሰብነው መንገድ አይደለም። ስለ ግፍ ብንጮህ እኛ ባሰብነው ጊዜ እኛ በምናስበው መንገድ ሳይሆን እግዚአብሔር በራሱ መንገድ በራሱ ጊዜ ሁሉን ነገር የሚያደርግ ስለሆነ በእርሱ ማመን ይገባናል። ኃጢአተኞችን እግዚአብሔር ይቀጣል፣ አመፀኞችን እግዚአብሔር ይቀጣል፣ አመፅን አይታገስም ይለናል። ምዕራፍ 1 እስከ 20 ባለው ክፍል ዕንባቆም የሚነግረን ይሄን ነው። እግዚአብሔር በራሱ ጊዜ የሚቀጣ መሆኑን ነው። በራሱ ጊዜ አመፅን የሚገስጽ መሆኑን ነው። በራሱ ጊዜ ማዕበልን የሚያስቆም መሆኑን ነው። ኃጢአት በበዛበት ግፍ በበዛበት ዓለም ውስጥ አማኝ ሲኖር ኃጢአተኛን በራሱ ጊዜ የሚቀጣ መሆኑን እንድናስብ ያስፈልገናል። እግዚአብሔር ለነቢዩ ሲመልስለት እጅግ ኃጢአተኛ አመፀኛ የሆኑትን ባቢሎናውያን አሁን ለጊዜው የእግዚአብሔር የመቅጫ በትር መሳሪያ ናቸው። እንደዚህ ነው፣ በቃ መልሱ ይሄ ነው። አሕዛብ ናቸው አይደል? አዎ፣ የእሱ ሕዝብ አይደል? የእሱን ሕዝብ አይሁድን እስራኤልን ሲበድል እስራኤል የእግዚአብሔር ሕዝብ ሆኖ እያለ፣ ጻድቅ ሕዝብ ሆኖ እያለ፣ የተመረጠ ሕዝብ ሆኖ እያለ፣ የእርሱ ሕዝብ ሆኖ እያለ ኃጢአት በሰሩ አመፀኞች በሆኑ አሕዛብ ተብለው በሚጠሩ ባቢሎናውያን እቀጣቸዋለሁ፣ ወደ ምርኮ ይሄዳሉ ብሎን እግዚአብሔር ከተናገረ በኋላ ዕንባቆም ደነገጠ። ምን ማለት ነው? እግዚአብሔር ከኛ በላይ ኃጢአተኛ በሆኑ አይነት ይመስላል። ከኛ በላይ ኃጢአተኛ በሆኑ በማይታዘዙ ሰዎች እንዴት ትቀጣናለህ ሲለው እግዚአብሔር የጊዜ ሰሌዳ ካልሆነ በቀር፣ የፕሮግራም ቅደም ተከተል ካልሆነ በቀር ቢዘገይም እንኳን ያ ባቢሎንም ቢሆን ይቀጣል። ባቢሎንም ቢሆን እንደገና በእግዚአብሔር ፊት ይቀርብና ስለሚሰራው ግፍ፣ ስለሰራው ስለ በደሉ ቅጣቱን ያገኛል፣ ይቀጣል። ባቢሎን በፋርስ መንግስት ተመትቶ እንደገና የሚቀየርበትን ጊዜ ለነቢዩ እግዚአብሔር አመላከተው፣ ይናገረዋል። ይሆናል እንደገና ባቢሎን እስራኤልን ያስጨንቃል፣ ወደ ምርኮ ይወስዳል። ይሁዳን ወደ ምርኮ ይወስዳል። እንደገና ደግሞ ባቢሎን ላይ የሚበረታ ሌላ ኃያል መንግስት፣ የአሦር መንግስት የሚባል ይነሳና ባቢሎንን ይቀጣል፣ ያሸንፋል። ነፍሱ ኮርታለች፣ በውስጡም ቅናት የለም፣ አመፅን ይናገራል። በይሁዳ ሕዝብ ለሚኖሩ ሰዎች እንዴት እንደዚህ ተመክቶ ባቢሎን ቆሟል አይደል ይልና ባቢሎንም ፍርድ ያገኛል፣ ይፈረድበታል። እግዚአብሔር ኃጢአተኛን ይቀጣል። እግዚአብሔር አመፅን ይቀጣል። እግዚአብሔር ግፍን ይቀጣል። ግፍን የሚቀጣ አምላክ እንደሆነ እያወቅን በእምነት እንኑር። እዚህ ላይ የሚነግረው እንደሱ ነው። ጻድቅ በእምነት በሕይወቱ ይኖራል። እግዚአብሔር በራሱ ጊዜ ግፍን ይቀጣል። እግዚአብሔር በራሱ ጊዜ መከራን ይቀጣል። ያስቸገረን ነገር፣ የከበደን ነገር እግዚአብሔር በራሱ ጊዜ ያነሳል። እናንተ ግን እግዚአብሔርን ጠብቁ። እናንተ ግን በእግዚአብሔር ታመኑ። እግዚአብሔር አምላክ ኃጢአትን የሚቀጣ እንደዚህ አይነት አምላክ ነው። ሁለት ነገር ነው ስለ እግዚአብሔር የተናገርኩት። እግዚአብሔር ሉዓላዊ አምላክ ነው፣ ሁሉን የሚቆጣጠር አምላክ ነው። እንደገና ደግሞ እግዚአብሔር አመፅንና ግፍን የሚቀጣ አምላክ ነው። የሚተው አምላክ፣ ጻድቅ ፈራጅ ነው እግዚአብሔር። ኃጢአተኛ እንደዚሁ ሲያብብ አይተን፣ ኃጢአተኛ እንደዚሁ ሲደላው አይተን፣ ኃጢአተኛ እንደዚሁ ሲሳካለት አይተን ተሳክቶለት የሚቀርና እንደሳቀ እንደዘፈነ የሚቀር መስሎን እንዳንቀና የእግዚአብሔር ቃል የሚያስተምረን እግዚአብሔር ኃጢአትን ይቀጣል። እግዚአብሔር አመፅን ይቀጣል። እግዚአብሔር የማይታገስበት ጊዜ ደግሞ አለው። ለጊዜው ታግሷል እግዚአብሔር። ለጊዜው እግዚአብሔር ቆይቷል ይመስላል፣ የዘገየ ይመስላል። እግዚአብሔር በብዙ ችግር ውስጥ እያሳለፋቸው ነበረ ሕዝቡን። እግዚአብሔር ግን በጊዜው መጥቶ አመፀኞቹን ያስጨነቃቸውን ከባቢሎናውያንን ይቀጣቸዋል። እግዚአብሔር እቀጣለሁ ብሎ ይናገራል። እግዚአብሔር እመታቸዋለሁ፣ እነዚህ ምናምንቴዎች ይሆናሉ ብሎ ይናገራል። ምናምንቴዎች ይላቸዋል። በዚያ ጊዜ እግዚአብሔር እበቀላቸዋለሁ ይላል። የበቀል አምላክ ነው እግዚአብሔር፣ የሚበቀል አምላክ ነው። እንግዲህ በዕንባቆም እግዚአብሔር ከዘመናት በኋላ በአመፀኞች በባቢሎን ላይ ሊያመጣ ያለውን ታላቅ ፍርድ በዕለቱ እግዚአብሔር ይፈጸም ዘንድ እንደተናገረው በማሰብ በዚያን ጊዜ የእግዚአብሔርን ትልቅነት ተገነዘበ። እግዚአብሔር በምንም አይነት መልኩ ኃጢአተኛውን ለካ ጻድቅ ነህ አይለውም። እግዚአብሔር ኃጢአተኛውን ለካ ጻድቅ ነህ አይለውም። አመፀኛውን እግዚአብሔር ለካ ጻድቅ ነህ አይለውም። እግዚአብሔር አመፀኛውን ለካ ታግሶ ታግሶ ይቀጣዋል። የነቢዩ ክርክር ጥያቄ እዚህ ላይ ያበቃ ይመስላል። እግዚአብሔር ለሁሉም በጊዜው ፍርድን ይሰጣል። እግዚአብሔር ፈራጅ አምላክ ነው። የሚበቀል አምላክ ነው። እግዚአብሔር እበቀላለሁ፣ እኔ እፈርዳለሁ፣ እኔ እመጣለሁ፣ አንተ ዝም ብለህ ጠብቀኝ ነው ያለው እግዚአብሔር። ጠብቅ፣ አንተ በመጠበቂያ ላይ ሆናለሁ አለ እግዚአብሔር። አልዘገይም፣ እኔ እመጣለሁ። በኋላም ዕንባቆም ይህንን ነው የነገረን። ለካ እግዚአብሔር አይዘገይም፣ በጊዜው ይቀጣል። እግዚአብሔር ለካ በጊዜው ይመጣል። የነብዩ ክርክር ጥያቄ አሁን የጨረሰ ይመስላል። አመፀኛውን የሚያስቀና የመሰለበት፣ ግፈኛው በትክክል የኖረበት የመሰለበት ጊዜ ለምን እግዚአብሔር ይታገሳል ያለበትን ጥያቄ አነሳ። ለምን እግዚአብሔር ይህንን እያየ ዝም አለ? መቼ ነው ፍርዱ የሚገለጠው እንል ይሆናል። ዛሬም ስለ አመፅ እያሰብን በምድር ላይ በኢትዮጵያ ውስጥ ስላለ ግፍ አመፅ እያሰብን፣ በንግዱ ዓለም ውስጥ ስላለ ግፍ እያሰብን፣ ክፋትን እያሰብን፣ በምድር ላይ ያለ ክፋትን፣ ስልጣን ያላቸው ሹመኞች የሚሰሩትን ግፍ እያሰብን እግዚአብሔር እስከ መቼ ነው ዝም የሚለው? አገልግሎትን እያሰብን በቤተ ክርስቲያን ውስጥ በጽድቅ የማይኖሩ የማይመላለሱ ሐሰተኛ አጭበርባሪ አገልጋዮች ሲሳካላቸው እያየን ለምንድን ነው እግዚአብሔር ዝም የሚለው ብለን ይሆናል። ውሸተኞች የቀናላቸው ሲመስላቸው እየተመለከትን እስከ መቼ ነው ብለን ይሆናል። መጽሐፍ ቅዱስ የሚነግረን እግዚአብሔር አመፀኞችን ይቀጣል በጊዜው። እግዚአብሔር ይቀጣል። እግዚአብሔር ይበቀላል። የበቀል አምላክ ነው እግዚአብሔር። ዛሬ የተሳካላችሁ በኃጢአተኞች አትቅኑ።
በድጥ ላይ የቆሙ ናቸው። መዝሙረኛው እንደሚናገረው በሚያንሸራትት ነገር ላይ እንደቆሙ ናቸው። አመፀኞች፣ ኃጢአተኞች፣ በክፉ መንገድ የሄዱ ሰዎች በድጥ ላይ እንደቆሙ ናቸው። በእነሱ አይቀናም። እግዚአብሔር ሲመጣ ተንሸራተው ይወድቃሉ። እግዚአብሔር ሲመጣ የነበሩበት ቦታ እናጣቸዋለን። እግዚአብሔር የሚበቀል አምላክ ነው። እግዚአብሔር ፍርድ የሚሰጥ አምላክ ነው። በመጨረሻም ዕንባቆም የሚያስተምረን እግዚአብሔር ለሕዝቡ ደህንነትን የሚያመጣ ስለሆነ በትዕግስት እግዚአብሔርን እንጠብቀው። እግዚአብሔር አምላክ ለሕዝቡ ደህንነትን የሚያመጣ ነው። እግዚአብሔር የሚታመኑትን ያድናቸዋል። እግዚአብሔር በእሱ ያመኑትን ሰዎች የሚያድን አምላክ ነው። በዚህ ኃጢአተኛ ዓለም ውስጥ ለሕዝቡ መዳንን የሚያመጣ ስለሆነ እግዚአብሔር በትዕግስት እንጠብቀው። እግዚአብሔርን በትዕግስት መጠበቅ ያስፈልጋል። ብዙ ነገሮች ትዕግስታችንን የሚያሳጡ ነገሮች ሊፈጠሩ ይችላሉ። ሁኔታዎች ሲደራረቡብን፣ በሽታ ስንል፣ ጦርነት ስንል፣ ረሃብ ስንል፣ ጊዜ ማይሰጡ እንዳንታገስ የሚያደርጉ በጣም ብዙ ነገሮች እግዚአብሔር መጠበቅ የሚባለው ነገር በጣም የሚያዝል ተስፋ የሚያስቆርጥ ይመስላል። ምክንያቱም ዛሬ የሚበላው ላጣ ሰው፣ ዛሬ የሚፈልገውን ነገር ሰርቶ ለመንቀሳቀስ የተቸገረ ሰው ወደ የእግዚአብሔርን ፍርድ ጠብቅ ሲባል ተረት ይመስለዋል፣ ወይንም ደግሞ ስላቅ እየተሳለቅንበት ይመስለዋል። ዛሬ እግዚአብሔርን ጠብቅ ብሎ ሰውን መናገር የትኛውን እግዚአብሔር ነው፣ የትኛው እግዚአብሔር ነው ደርሶ የሚያድነው ብሎ የሚሳለቁበት ይመስላል። እግዚአብሔር መጥቶ የሚያድን የማይመስልበት ሁኔታ ውስጥ፣ ጨለማ ውስጥ፣ የሚያስፈራ ነገር ውስጥ የገባ ሰው እግዚአብሔርን ጠብቅ ሲባል ተረት ይሆንበታል። ስንት ዓመት ነው የምጠብቀው? ስንት ዓመት ነው የምቆየው እግዚአብሔርን? እስከ መቼ ነው እግዚአብሔር የሚመጣው? እግዚአብሔር መቼ ነው የሚመጣው? ነቢዩ ዕንባቆም እስከዚህ ድረስ የነበረው ጥያቄ እንቆቅልሽ ስንት ጊዜ እግዚአብሔር እንደጠበቀ አናቅም። ነገር ግን እግዚአብሔር በዙፋኑ ላይ እንዳለ ሲረዳ፣ እግዚአብሔር ሉዓላዊ እንደሆነ ሲረዳ፣ እግዚአብሔር ኃጢአተኞችን የሚቀጣ መሆኑን ሲረዳ ዕንባቆም በምስጋና ተሞልቶ የእግዚአብሔርን ፍርድ ለመጠበቅ፣ የእግዚአብሔርን ጉብኝት ለመጠበቅ፣ የእግዚአብሔርን ማዳን ለመጠበቅ ሲናገር እናያለን። ገና ሲጀምር በምዕራፍ 3 በምዕራፍ 2 ውስጥ ይቅርታ በምዕራፍ 3 ውስጥ ዝናህን ሰምቼ ፈራው ይላል። አቤቱ ዝናህን ሰምቼ ፈራው። አቤቱ በዓመታት መካከል ስራህን ፈጽም፣ በዓመታት መካከል ትታወቅ፣ በዓመት ጊዜ ምሕረትህን አስብ። እግዚአብሔር ከቴማን ቅዱሳን ከፋራን ተራራ ይመጣል፣ ቅዱሱም ከፋራን ተራራ ይመጣል። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል እያለ ይቀጥላል። ገና ሲጀምር በዚህ አይነት አስደናቂ ነገር ህዝቡን ለመዋጀት እግዚአብሔር አመጣጡ ምን እንደሚመስል ይናገራል። የሰራውን መልካም ስራ እግዚአብሔር የሰራውን መልካም ስራ እንደገና ያስታውሳል። ክብሩን ገናናነቱን ያስታውሳል። ታላቅነቱን ያስታውሳል። በድንቅ በሆነ ሁኔታ ኃያላን እንዴት እንደሚንቀጠቀጡ፣ ባህር የእሱ ሁሉ እንዴት በእሱ ስልጣን እንዴት እንደሚያስተዳድር እግዚአብሔር ይናገራል። ስለዚህ የእግዚአብሔር ታላቅነት ከጥንት ጀምሮ የሰራውን ሁሉ ከተናገረ በኋላ እዚህ ላይ ዘርዝሮ ጻድቅን እግዚአብሔር የሚታገስበትን ቀን በትዕግስት እጠብቃለሁ ይላል። እግዚአብሔር የሚታደግበትን ቀን በትዕግስት እጠብቃለሁ። እግዚአብሔር የመከራዬን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። በድንቅ ሲጨርስ እናያለን። ጌታ እግዚአብሔር ኃይሌ ነው፣ እግሮቼ እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። የመከራን ቀን ዝም ብዬ እጠብቃለሁ። እግዚአብሔር የሚፈርድበት ጠላቶቹን የሚበቀልበትን ቀን በትዕግስት መጠበቅን ይናገራል። ወንድሞች እናቶች፣ የመከራው ቀን የሚያበቃው በእኛ አቆጣጠር ሳይሆን በእግዚአብሔር አቆጣጠር ነው። ነቢዩ የሚናገረው እሱን ነው። በእግዚአብሔር አቆጣጠር በእግዚአብሔር ቀን የመከራው ጊዜ ያልፋል። የመከራው ጊዜ በደስታ የሚለወጠው በእግዚአብሔር አቆጣጠር ነው። የእኛ ጊዜ ላይሆን ይችላል። እኛ የፈለግነው ጊዜ ላይሆን ይችላል። ነገር ግን ያ እስኪሆን ድረስ ዛሬ የሚታየው ነገር እያለ፣ ጨለማው እያለ፣ ችግሩ እያለ ዕንባቆም ስለገባው የእግዚአብሔር ጉብኝት የማይቀር እንደሆነ ስለተረዳ፣ እግዚአብሔር ሲናገር ስለሰማ አሁን ባለበት ሁኔታ ሆኜ እጠብቀዋለሁ እያለ በእግዚአብሔር የሚደሰትበትን ሐሴት የሚያደርግባቸውን ነገሮች ሲዘረዝር እናያለን። በለስ አያፈራም ሐሴት ያስደርጋል አያስደርግም። ነገር ግን በለስ ሳያፈራ ሐሴት አደርጋለሁ፣ ደስ ይለኛል፣ በእግዚአብሔር ደስ ይለኛል። የወይራ ዛፍ ዘይትን ባይሰጥ አሁንም በእግዚአብሔር ደስ ይለኛል። በጎች ላሞች ከመንጋው ቢጠፉ ከበረት ቢጠፉ ባይገኙ፣ እኔ ግን አሁንም ከዓይኔ ብዙ ሁኔታዎች ባይቀየሩም ነገር ግን ማንን አያለው ነው የሚለው? እግዚአብሔርን አያለው። በችግሩ ውስጥ የሚያጸና እግሮችን የሚሰጠኝ እግዚአብሔር፣ ኃይሌ የሆነው እግዚአብሔርን እሱን እመለከታለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔርን የሚያውቁ ሕዝቦች ይበረታሉ ይላል የእግዚአብሔር ቃል። እግዚአብሔርን የሚያውቁ ሕዝቦች ይበረታሉ፣ ያደርጋሉ ይላል። እግዚአብሔርን ማወቅ እንዴት ነፃ እንደሚያወጣ ነው የሚያስተምረን የዕንባቆም መጽሐፍ። እግዚአብሔርን ማወቅ ነፃ ያወጣል። እግዚአብሔርን ማወቅ ያበረታል። እግዚአብሔርን ማወቅ የተግባር ሰዎች፣ የድርጊት ሰዎች፣ የምንጠብቅ ሰዎች እንድንሆን ያደርገናል። እግዚአብሔርን በማወቅ የሚገኝ ኃይል፣ እግዚአብሔርን በማወቅ የሚገኝ ኃይል እንዳለ ሐዋርያው ቅዱስ ጳውሎስ ስለተረዳ በፊልጵስዩስ ምዕራፍ 3 ላይ ሐዋርያው ጳውሎስ እንደዚህ ይላል፣ አዎን በእርግጥ ከሁሉ ስለሚበልጥ ስለ ጌታዬ እውቀት ይላል። ከሁሉ የሚበልጥ እውቀት ነው ይላል ሐዋርያው ቅዱስ ጳውሎስ። ከእግዚአብሔር ማወቅ ከሁሉ ይበልጣል። ምን መሆኑን? እግዚአብሔር ታላቅ መሆኑን፣ እግዚአብሔር ሉዓላዊ መሆኑን፣ እግዚአብሔር ሁሉን የሚቆጣጠር መሆኑን፣ እግዚአብሔር ፈራጅ መሆኑን ማወቅ፣ እግዚአብሔርን እሱን ማወቅ ከሁሉ የሚበልጥ እውቀት ምን የሚያደርግ ነፃ የሚያመጣ እውቀት ስለሆነ፣ የሚያበረታ እውቀት ስለሆነ፣ ደፋር የሚያደርግ እውቀት ስለሆነ፣ በችግር ውስጥ ጸንቶ መኖር የሚያስችል እውቀት ስለሆነ፣ እሳት እያለ ከባድ እሳት እያለ እግዚአብሔር ያድነናል ብለው የተናገሩት በዳንኤል መጽሐፍ ውስጥ እግዚአብሔርን በማወቃቸው ነው። እግዚአብሔር ያድነናል። ናቡከደነጾር ከሚነደው እሳት እግዚአብሔር ያድነናል፣ ይታደገናል። እግዚአብሔር ባያድነንም እግዚአብሔር ግን አንተ ላቆምከው ምስል አንሰግድም። ሰባት እጥፍ እሳቱ ቢሆንም እግዚአብሔር ያድነናል። ባያድነንም አንሰግድም። እግዚአብሔርን በማወቅ አርበኛ መሆን፣ ጀግና መሆን፣ አልፎ መሄድ፣ በእሳት ውስጥ ማለፍ፣ በባህር ውስጥ ማለፍ፣ በወጀብ ውስጥ ማለፍ ይቻላል። አቅም የሚፈጥርልን፣ የውስጣችን አቅም የሚፈጥርልን፣ በችግር ውስጥ ጸንተን መሄድ እንድንችል የሚያደርገን እግዚአብሔርን ማወቃችንን ነው። ለነገሮች የምንሰጠው ምላሽ እግዚአብሔርን በማወቃችን ወይንም ባወቅነው ልክ ይወሰናል። ያመንኩትን አውቃለሁ፣ እስከዛው ቀን ድረስ የሰጠሁትን አደራ እንደሚጠብቅ ተረድቻለሁ ይላል ሐዋርያው ጳውሎስ ጢሞቴዎስን ሲጽፍለት። ያመንኩትን አውቃለሁ ብሎ ሲናገር ሐዋርያው ጳውሎስ እስር ቤት ሆኖ ነበር። በጣም በተመቻቸ ሁኔታ፣ በተደላደለ ሁኔታ፣ በጣም በጥሩ አልጋ ላይ ተኝቶ በጥሩ መቀመጫ ላይ ሆኖ አይደለም። ያመንኩትን አውቃለሁ፣ የሰጠሁትን አደራ እስከ ፍጻሜው እንደሚጠብቅ አምናለሁ፣ ተረድቻለሁ እያለ የሚናገረው በማይመች ሁኔታ ውስጥ ነው። ስለ እግዚአብሔር ያለን እውቀት ለነገሮች የምንሰጠው ምላሽን ይወስናል። ወይንም ደግሞ ለነገሮች የምንሰጠው ምላሽ እግዚአብሔርን በማወቃችን ልክ የሚወሰን። ሰዎች ብዙ የሚያሰግድ ነገር፣ ከእግዚአብሔር መንገድ የሚያስወጣ ነገር በጣም ብዙ ሊገጥመን ይችላል። በምድር ላይ የምናየው ነገር በጣም ግራ የሚያጋባ ሊሆን ይችላል። ብዙ ነገሮች እንቆቅልሽ ሊሆኑብን ይችላሉ። ስለ አመፅ ስናስብ፣ ስለ ግፍ ስናስብ፣ ስለ ችግሮች ስናስብ፣ የተፈራረቁብን ችግሮች ለመቁጠር ብዬ ነው በእኛ ሀገር የደረሰው እናንተ የምታውቁት ስለሆነ ለቀባሪው አረዱት ነው የሚሆነው። የእኛ ሀገር ችግር፣ የዓለም ችግር በጣም ውስብስብ ነው። በዚህ ሁሉ ችግር ውስጥ፣ በዚህ ሁሉ መከራ ውስጥ እግዚአብሔርን መከራከር ይቻላል። እግዚአብሔርን መጣላት ይቻላል። እግዚአብሔር ስንከራከረውም ብዙ አይቀየመንም። በነገራችን ላይ መከራከር፣ እግዚአብሔርን መጠየቅ ብዙ እንደማይቀየም ያየሁት በዕንባቆም ነው። ሌሎችንም ሰዎች አልተቀየማቸውም ቢከራከሩት። እግዚአብሔር እስቲ የምትመልሰው እናያለን፣ ለምን እንደዚህ ያረክ፣ ለምን እንደዚህ ያረክ፣ መከራከር ይቻላል። ጥሩ ግን ላይሆን ይችላል። ጥሩ approach ላይሆን፣ ማጉረምረም፣ መከራከር፣ ተስፋ መቁረጥ፣ በእግዚአብሔር ማኩረፍ ጥሩ መፍትሄ ላይሆን ይችላል። በችግር ውስጥ ስናልፍ፣ በአመፅ በበዛበት ዓለም ውስጥ ስንኖር፣ በመከራው ማዕበሉ በጣም ከባድ በሆነበት ዓለም ውስጥ ስንኖር መከራከር፣ ማኩረፍ፣ እግዚአብሔርን መቀየም በጣም ይቻል ይሆናል። በዛም እግዚአብሔር ይሆናል፣ ግን የተሻለ አይደለም ነው የሚለን ዕንባቆም። መጨረሻ ላይ ዕንባቆም የሳ ማኩረፍ ይቻላል። እግዚአብሔርን አኩርፈን የራሳችን መንገድ መሄድ እንችላለን። እግዚአብሔርን ተከራክረን ለምን አንተ እንደዚህ ታደርጋለህ እንደዚህ ነህ ብሎ ማጉረምረም ይቻላል። Complain ማድረግ ይቻላል። Complain ማድረግ ጥሩ መንገድ እንዳልሆነ ነው የሚያሳየን። Complain ማድረግ ይቻላል። በእግዚአብሔር ላይ complain ማቅረብ ይቻላል። በኑሯችን ላይ complain ማድረግ ይቻላል። ግን እሱ ጥሩ መፍትሄ አይደለም። በበሽታው ምክንያት complain ማድረግ እንችላለን። በኑሮ ውድነቱ ምክንያት complain ማድረግ እንችላለን። ምን እኛ እንለያለን? ማንም ሰው complain እንደሚያደርገው complain ማድረግ ይቻላል። ማማረር ይቻላል። መበሳጨት ይቻላል። ተስፋ መቁረጥ ይቻላል። ይህ ኑሮ ደግሞ ይሄ ኑሮ ነው ብለን የራሳችንን መንገድ መሄድ እንችላለን። ለአመፅ መዘጋጀት እንችላለን። ይሄ ሁሉ የክርስቲያን መንገድ አይደለም። የእግዚአብሔር ቃል የሚያስተምረን በእንደዚህ አይነት ዓለም ውስጥ ስንኖር እግዚአብሔርን በማወቅ ነፃ መውጣት እንችላለን። ምን አይነቱን እግዚአብሔር? እግዚአብሔር ሁሉን ተቆጣጣሪ የሆነውን እግዚአብሔር በማወቅና በማመን። በነገራችን ላይ በእምነት ነው። ይሄ የእምነት መጽሐፍ ነው። መጽሐፍ ቅዱስ ክርስትና የእምነት መጽሐፍ ነው። በነገራችን ላይ እሱንም መናገር እፈልጋለሁ። ባለፈውም ጊዜ የመጣው ጊዜ እዚህ church ተናግሬያለሁ። ምንም እንኳን የእምነት ቃል እንቅስቃሴ የሚባል የሐሰት ትምህርት መጥቶ እምነት የሚባለው ቃል የእኛ የኑሮ መርህ እንዳልሆነ ቢያስመስልም፣ እኛ ግን በእምነታችን ላይ እምነት ሳይሆን ሉዓላዊ በሆነው እግዚአብሔር፣ ሰማይና ምድርን በፈጠረ በእግዚአብሔር በመታመን እንኖራለን። የምንኖረው ኑሮ በእግዚአብሔር ያለ እምነት ነው። እግዚአብሔርን በማመን ይኖራል ነው የሚለው። ጻድቅ በእምነት በሕይወት ይኖራል። እምነትን ይጠይቃል የክርስትና ኑሮ። በእግዚአብሔር መታመንን፣ በእግዚአብሔር መደገፍን ይጠይቃል። አየህ፣ የእምነት ቃል እንቅስቃሴ የሚባለው ትምህርት በእግዚአብሔር ማመን ቢሆን ኖሮ ሐሰት አልልም ነበር እኔ። ማንም ሐሰት ነው አይልም ነበር። የእነሱ ትምህርት እንደዚህ ነው። ለአንዳንድ ሰዎች እንደው ምንድን ነው እያላችሁ ለምታስቡ ሰዎች የእምነት ቃል እንቅስቃሴ የሚባል እንዴ ስለ እምነት አይደል የሚያስተምሩት ይላሉ አንዳንድ ወንድሞችና እህቶች። የእምነት ቃል እንቅስቃሴ የሚባለው እንቅስቃሴ በእግዚአብሔር ስለማመን አያስተምርም፣ አያስተምርም። በነገራችን ላይ እግዚአብሔርም ራሱ ስለሆነ ሰውየው ሄዶ ሄዶ እኮ ራሱ እግዚአብሔር ስለሆነ በማን እመኑ ይላል። በራስ ቃል እመን ነው። በእምነት ላይ እምነት ይኑርህ ነው የሚለው። Exactly ይሄን ነው የሚያስተምሩት። በእምነት ላይ እምነት ይኑርህ ነው የሚሉት እኮ። በቃልህ ላይ እምነት ይኑርህ ነው የሚሉት። በምትናገረው ንግግር ላይ እምነት ይኑርህ ነው የሚሉት። ምንም በማያመጣ የኔ ቃል አሁን እስቲ ምን ሊያደርግ ነው? ምንም በማይፈጥር ቃል፣ ምንም በማይፈጥር ሰው ላይ ታመን። ስጋ ለባሽን እመን ነው የሚለው። ራስን እመን ነው የሚለው። መጽሐፍ ቅዱሳችን ግን የሚያስተምረን በእግዚአብሔር ስለመታመን ነው። በእግዚአብሔር እመኑ ነው የሚለው መጽሐፍ ቅዱስ። እግዚአብሔር ምን ስለሆነ? ሉዓላዊ ስለሆነ፣ እግዚአብሔር ሁሉን የሚቆጣጠር ስለሆነ፣ በሁሉ ላይ ስልጣን ስላለው፣ እግዚአብሔር ተፈጥሮን ማዘዝ ስለሚችል፣ እግዚአብሔር ያሌለን እንዳለ አድርጎ መጥራት የሚችል ስለሆነ፣ እግዚአብሔር የሞተን ማስነሳት ስለሚችል፣ እግዚአብሔር ፈጣሪ ስለሆነ፣ እግዚአብሔር ሁሉን ቻይ ስለሆነ፣ እግዚአብሔር ሁሉን አዋቂ ስለሆነ፣ የተሰወረውን መግለጥ የሚችል ስለሆነ፣ ኃጢአተኛን የሚቀጣ ስለሆነ በእግዚአብሔር እመኑ ነው የሚለው መጽሐፍ ቅዱስ። በእምነታችሁ ነው በሕይወት የምትኖሩት። የክርስትና እምነት በሕይወት የክርስትና ሃይማኖት ወይንም እምነታችን በእምነት የምንኖረው ኑሮ ነው። የእምነት ኑሮ እንድንለማመድ ያስፈልጋል። እዚህ የደረስነው ወንድሞችና እህቶች ለማስታወስ ፈልጋለሁ። በገንዘባችን አቅም አይደለም፣ በጥሩ መንግስት ስላለን አይደለም ዛሬ የደረስነው። ኢትዮጵያ ያለችው በጥሩ መንግስት አይደለም፣ በተባበሩት መንግስታት ድጋፍ አይደለም። በዘላለም አምላክ በእግዚአብሔር እጅ ስለሆንን እዚህ ደርሰናል። ያሳደገን እግዚአብሔር ነው። የሚያኖረን እግዚአብሔር ነው። የሚያወጣን የሚያገባን እግዚአብሔር ነው። ዛሬም እግዚአብሔር እንታመን። ዛሬም እግዚአብሔር በዙፋኑ ላይ ነው። ችግሮች የገዘፉ ቢሆኑም፣ እንቆቅልሹ ብዙ ቢሆንም፣ ጥያቄያችን ብዙ ቢሆንም፣ ስለ ግፈኞች ያለን ክርክር ብዙ ቢሆንም እግዚአብሔር ዛሬም በዙፋኑ ላይ ነው። እግዚአብሔር አይደክምም። እግዚአብሔር በዙፋኑ ላይ አለ፣ አልተነቃነቀም። እግዚአብሔር አይተኛም። እግዚአብሔር አያንቀላፋም። እግዚአብሔር ዕንባቆም እሱን ነው የሚነግረን። እግዚአብሔር ሉዓላዊ አምላክ ነው። ሁሉን ያዛል። በጣም ሁሉ ይታዘዝለታል። እንዴት ይሆናል ብላችሁ አታስቡ። የእናንተ መንገድ ምናምን ይመጣል ብለን የምንጠብቀው መንገድ የጠበቅነው መንገድ ላይሆን ይችላል። ነገር ግን እግዚአብሔር በራሱ መንገድ፣ በራሱ ጊዜ፣ በራሱ አሰራር እግዚአብሔር በጊዜው ይመጣል። ታሪክን ይለውጣል። እግዚአብሔር የሞተውን ያስነሳል። እግዚአብሔር ኃጢአተኛውን ይቀጣል። እግዚአብሔር አመፅን ይቀጣል። እግዚአብሔር ቢዘገይም በጊዜው ይመጣል። እግዚአብሔር አልዘገየም በሱ ጊዜ። የእኛ ጊዜ ነው የዘገየ የሚመስለን ወንድሞች እና እህቶች። እንደዚህ ቢሆን ስለሆነ እንታገስ፣ በትዕግስት እግዚአብሔርን እንጠብቀው።
ዕንባቆም የሚያስተምረን እሱ ነው። እግዚአብሔርን በትዕግስት እንጠብቀው። እግዚአብሔርን የጠበቀ ሰው በረከትን ያገኛል። እግዚአብሔርን የጠበቀ ሰው እግዚአብሔር ኃይሉን ያድስለታል። እግዚአብሔርን የጠበቀ ሰው ጉልበቱን ያድስለታል። ለጥያቄዎቻችሁ ሁሉ እግዚአብሔርን ጠብቁት። እግዚአብሔር በጊዜው ይመጣል። እንዲህ አይነት አምላክ ነው ያለን። በጊዜው መጥቶ የሚመልስ ነው። ተረት አይደለም፣ መጽሐፍ ቅዱስ ነው የሚያስተምር። ይህ ሁሉ እኮ ዕንባቆም ያለው ነገር ጊዜ እኮ ስለሌለ ነው እንጂ በሙሉ እኮ ተፈጽሟል። እስራኤል ባቢሎን ወሰደው፣ ማረከው ይሁዳን። ከዛ በኋላ ይሁዳ በአሶር ባቢሎናውያንን በአሶራውያን በታሪክ ውስጥ እንደሱ ነው። አፈወርቅ በደንብ ያውቃል ይህንን ታሪክ። እየተነሱ እየተነሱ ታሪክ እየተለወጠ እግዚአብሔር ክፉ የሚመስሉትን ኃይለኛ የሚመስሉትን እንደገና እያንኮታኮተ ባዶ እያስቀረ ሲለውጥ አይተናል። እግዚአብሔር ታሪክን የሚቆጣጠር አምላክ ነው። እኛ ማናችን አሰብን ዛሬ ለመድረሳችን? ማን ሰው አስቧል? ደርግ በኢህአዴግ ታግሎ ይሸነፋል ብሎ ማን አሰበ? እኔ አላስብም ነበር። የደርግን ኃይል ሳስብ፣ የደርግ ትልቅነትን ሳስብ ደርግ ይወድቃል ብዬ አላስብም ነበረ። አሁንም ተረት፣ አሁንም በጣም miracle ካልሆነ በቀር ያ ይሆናል ብዬ አላስብም። ነገር ግን የታሪክ ባለቤት እግዚአብሔር እየለወጠ ታሪክን እየተቆጣጠረ የሚመራ አምላክ ስላለ፣ ሁሉን ማዘዝ የሚችል በሁሉ ላይ ስልጣን ያለው እግዚአብሔር ታላቅ የሚመስል የማይወድቅ የሚመስለውን እየጣለ በራሱ መንገድ ሕዝብን የሚመራ አምላክ ዛሬም በዙፋኑ ላይ አለ እግዚአብሔር። መከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳን በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾች መብልን ባይሰጡ፣ በጎች ከበረት ቢጠፉ፣ ላሞችም በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ለምን? እግዚአብሔር ኃይሌ ነው። እግዚአብሔር ኃይል የሚሰጠን አቅም የሆነን እግዚአብሔር ነው። ጉልበት የሚሆነን እግዚአብሔር ነው። እግዚአብሔር እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎች ላይ ያስኬደኛል። በእግዚአብሔር እመኑ ወንድሞችና እህቶች፣ በእግዚአብሔር እንታመን። እሱ ሉዓላዊ አምላክ ነው። እግዚአብሔር አመፅን፣ ኃጢአትን፣ ግፍን እግዚአብሔር በጊዜው ይቀጣል። ለሕዝቡ ደግሞ ደህንነት ያመጣል። እግዚአብሔር አዳኝ ነው፣ ታዳጊ ነው። እግዚአብሔር የሚያምኑትን ሰዎች፣ የሚያመልኩትን ሰዎች፣ የሚታገሱትን ሰዎች፣ የሚጠብቁትን ሰዎች እግዚአብሔር ያድናቸዋል። በምን ሁኔታ ውስጥ እንዳላችሁ አላቅም እያንዳንዳችሁ። እግዚአብሔር ግን መድኃኒት አለው ለእያንዳንዳችን። እግዚአብሔር መንገድ አለው ለእያንዳንዳችን። መውጫው መንገድ እኛ የጠበቅነው ላይሆን ይችላል። እናንተ የምትጸልዩት እና የጠበቃችሁት መንገድ ላይሆን ይችላል። እግዚአብሔር ግን በራሱ መንገድ ወደ እያንዳንዳችን ቤት ይመጣል። ወደ እያንዳንዳችን ጥያቄ እግዚአብሔር ይመጣል። እግዚአብሔር በዙፋኑ ላይ ነው። ዛሬም የምናመልከው አምላክ እግዚአብሔር በዙፋኑ ላይ አለ። ዛሬም ባለስልጣኑ እሱ ነው። ዛሬም ገዢው እሱ ነው። ዛሬም የዓለም አስተዳዳሪው እሱ ነው። ሰይጣን ምንም ቢከፋም፣ ሰይጣን ምንም ቢበረታም የእግዚአብሔር ሰይጣን ነው። በእግዚአብሔር ቁጥጥር ስር ነው ያለው። እግዚአብሔር የማይገዛው ሰይጣን፣ እግዚአብሔር የማይመራው አጋንንት፣ እግዚአብሔር የማይቆጣጠረው ክፉ ኃይል በምድር ላይ የለም። ክፉ ሰዎችን እግዚአብሔር ይገዛቸዋል። አስጨናቂ የሆኑ የመንግስት ባለስልጣናት ካሉ፣ ያስቸገሯችሁ ሰዎች ካሉ፣ እነሱ ሁሉ በእግዚአብሔር ቁጥጥር ስር ናቸው። ይህ ሰው በእግዚአብሔር ቁጥጥር ስር አይደለም ያላችኋቸው ሁሉ ለእግዚአብሔር ይታዘዛሉ። ለእግዚአብሔር የማይታዘዝ ተፈጥሮ የለም። ለእግዚአብሔር የማይታዘዝ የሰው ኃይል የለም። ለእግዚአብሔር የማይታዘዝ መንፈሳዊ ኃይል የለም። እግዚአብሔር በሁሉ ላይ ስልጣን ያለው አምላክ ነው። እግዚአብሔር ሁሉን የሚገዛ ኃይል ያለው አምላክ ነው። እግዚአብሔር ዛሬም ኃይል አለው። ስለዚህ የእናንተ ችግር በእግዚአብሔር ፊት ቀላል ነው። የእኛ ችግር በእግዚአብሔር ፊት ቀላል ነው። እግዚአብሔርን በመታመን እንጠብቅ፣ እንኑር።